ሕዝበ እግዚአብሔር ሀገሪቷ ሀገረ እግዚአብሔር እንደሆነች ሕዝቡና ሲሰሙ ነበሩ። 300 ዘመናት ያክል ሲመኙ ነበሩ። እግዚአብሔር የተመኘነውን ከልብ ንጹሕ ከሆነ፣ ቅዱስ ከሆነ፣ መልካም ከሆነ ጫፍ ላይ ያደርሰዋል ምኞታችን። ምኞታችን እሱን የሚጎዳ ከሆነ ግን፣ ምኞታችን እኛን የሚጎዳ ከሆነ ግን፣ የኃጢአት መንገድ ከሆነ ግን አይቀበለውም ሳይሆን ሌላ ደግሞ የሚቀበለው ክፍል አለ። ስለዚህ እኒህ አባት በሀገራችን በኢትዮጵያ 262 ዓመታት ቆዩ። ኢትዮጵያን ወደዷት። ተመልሰው ወደ ሀገራቸው መሄድ አልፈለጉም። ደግሞም እግዚአብሔርም አልፈቀደላቸው። ለምን? ኢትዮጵያ ሀገረ እግዚአብሔር ስለሆነ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ተነግሮላታል። ነቢዩ ዳዊት ኢትዮጵያን አያውቃትም። ነገር ግን በመካከለኛው ምስራቅ ሆኖ አሻግሮ ነበረ በትንቢት የተናገረላት። አዎ፣ ይህች ሀገር ታላቅ ሀገር ናት። ሕዝቦቿም ታላላቆች ናቸው። ሕዝቦቿም ጀግኖች ናቸው። ካለ እምነት ካለ እግዚአብሔር ውለው አያድሩም። ስለዚህ እኒህ አባት ወደ ሀገራችን መጡ። 262 ዓመታት ያክል እኔና እናንተ ባለንባት፣ እኔና እናንተ በተወለድንባት ሀገር ጸለዩ። ከለራቸው ግን ፈረንጅ ናቸው። አዎ፣ በዚያው አገሪቷን ወደዷት። እሳቸው ብቻ አይደሉም። ዘጠኝ ቅዱሳን ከአውሮፓ ነው ወደ ውጭ ሀገር የመጡ። ኢትዮጵያ በኢኮኖሚ አድጋ አይደለችም።